ረዳ በወልቃይት ሁመራ ተናግረው የካዱት ንግግር ሾልኮ ወጣ። አቶ ጌታቸው ረዳ በወልቃይት ጠገዴ ሰቲት ሁመራ ዞን ከ2 ቀን በፊት ተገኝተው ያደረጉት ንግግርና ራሱ ጉዟቸው እያነጋገረ ቀጥሏል። ከህወሓት ቃል አቀባይነት ወደ አብይ አህመድ አማካሪነት የተሸጋገሩት ጌታቸው በስብሰባው ላይ በወልቃይት የማንነት ጥያቄ አለ ብለው እንደሚያምኑና ጥያቄውም ተገቢ ነው ማለታቸው ተዘግቦ ነበር። ሆኖም ይህ ዘገባ ከወጣ በኋላ እንዲህ አላልኩም፣ የማንነት ጥያቄ አለ አላልኩም ሲሉ ለአዲስ ስታንዳርድ በሰጡት ቃል ክደዋል። ሆኖም ትናንት ማምሻውን ሾልኮ በወጣው የቪዲዮ ንግግራቸው ወልቃይት ብሎ አለመጥራት አሳፋሪ መሆኑን፣ የወልቃይት ጠገዴ ማንነት ጥያቄ መኖሩንና ይህንንም በሰላም መፍታት እንደሚያስፈልግ ሲናገሩ ተሰምተዋል።
አመራር ላይ ያለን ወጣት ተጠቃሚነትን በሚመለከት ብዙ ነገር አጉድለናል ብለን በዛች ውስን አቅም እንኳ ማየት ጀምረን ነበር። ይህንንም ጭምር ክደህ ግን ጥያቄ እንደሌለው፣ ተገቢነት እንደሌለው ጥያቄው አደባብሰህ የምታልፍበት ምክንያት መኖር የለበትም። የኔዎቹ ሰዎች ብዙም ደስ አላቸውም እንደዚህ አይነት ነገር። ያው እንደምትከታተሉት ነጋሪት ተሰሙ ይሆናል። ግን ዋናው ነገር የትግራይ ህዝብ አጀንዳ የሰላም አጀንዳ ነው። እዚህ ላይ ምንም መጠራጠር የለብንም። የትግራይ ህዝብ እና ህወሓት መለየት ካልቻልን፣ የህወሓት አመራር፣ በተለይ የህወሓት አመራር እኔንም ጨምሮ የነበርነው መለየት ካልቻልን፣ ባለው ስሜት ላይ ተደምሮ ሰላም ለመፍጠር የምናደርገውን ጥረት በጣም ያከብድብናል። ቅሬታ ከሁሉም አካባቢ ሊመነጭ ይችላል። ግን የትግራይ ህዝብ የፖለቲካ አጀንዳ ካላቸው ጥቂት አመራሮች ጋር ማጃመል በቋንቋ ደረጃ ጥንቃቄ ልናደርግበት የሚገባ ጉዳይ ነው። ወልቃይት፣ ጸገዴ የሚባሉ አካባቢዎች ላለመጥቀስ የሚደረግ ጥረት ወይ የምትሳቀቅ ከሆነ እውነትም ችግር አለ ማለት ነው። እና መጨረሻ ካስታውሳችሁ እኔም አሁን ያለው አስተዳዳሪም ይሄን ነገር እንስበረው፣ ስብሰባ ስንጠራ እንኳ እስቲ የወልቃይት ጠገዴ ተወላጆች ስብሰባ እንጥራ ብለን ለመጀመሪያ ጊዜ ስብሰባ ጠርተን ነበር። ሚዲያ ላይ ሊያስተካክሉት ይሞክራሉ። እኔ እውነቱን ፊት ለፊት ተቀብሎ የዚህ ህዝብ ጥያቄ እንዴት ነው መፈታት ያለበት፣ እንዴት ነው ሰላምን በሚያጠናክር፣ ሰላምን በሚያዳብር መልኩ መፈታት ያለበት የሚል ነው መወሰን ያለበት። የኔ እምነት ይሄ ነው። የሚለያየን ነገር የለም ብዬ አምናለሁ። Yes፣ የማንነት ጥያቄ አለ። የማንነት ጥያቄው በህጋዊና በፍትሃዊ መንገድ መመለስ መቻል አለበት። እኔ አላምንበትም እያልኩም ጭምር፣ እኔ አላምንበትም ስላልኩ አይኔን ስለጨፈንኩ ይሄ ጥያቄ ሊሄድ አይችልም። ያሉንን ጥያቄዎች በሰላማዊና በሰላማዊ መንገድ እንፍታ የሚለውን ነገር ወስጄ ዝም ብለህ አምጥተህ ቅድም እንዳላችሁት ነው። እኔ አሁን በሰራዊት እንገባለን የሚባለውን ሀሳብ በጣም አልደግፈው። ቢሳካም ኖሮ፣ በአንድ ቀን የሚያዝ ዞንም ቢሆን ኖሮ በጠመንጃ ጠበቀህ ሰው መኖሪያ ቤት ልታስገባ አትችልም። ሰላም መኖር መቻል አለበት። የሚመጣ ሰው በጉልበት አስገብተው ሌላ የመጠፋፋት ሳይክል፣ የትግራይ ወጣት በሰላም ሁሉም ነገር አልቆለት ጠበንጃውን መልሶ ወደ ሰላማዊ ኑሮ መመለስ የሚፈልግ መሆኑን አውቃለሁ። ትሰማላችሁ እኮ በርከት ያለ በ10 ሺዎች የሚቆጠር ይሄ ነገር ያካሄድ አልጣመንም ብሎ የኤርትራ መንግስት መጫወቻ ለማድረግ የሚደረግ ቅድም ጽምዶ ትለው ነበረ። የጠየቀው ይቅርታ የለ። አብዛኛው በደል የፈጸመ መንግስት ትግራይ ውስጥ አሁን ተመልሶ ከስልጣንና ከስልጣን ጋር ብቻ የተቆራኘ ስለሆነ ኃይል ትንሽ እድሜን ያራዝምልኛል የሚለው እንደገና ሌላ engagement ጀምሯል። የትግራይ ህዝብ ለትግራይ ህዝብ የሚጠቅመው ምንድን ነው? ማንም ሰው ደንታው አይደለም። So ይሄንን ከማድረግ አንጻር እዚህ ቦታ መጥተን እንደ እንትንም የሚውለው ስለ ተፈናቃይ አይተውም አያውቁም። ተፈናቃይም አይተው እኮ አያውቁም። አይተዋቸው አያውቁ፣ ጠይቀዋቸው አያውቁ። ምን ይታከማሉ፣ ምን ይበላሉ ብሎ የሚጨነቅ ሰው የለም። ግን የተፈናቃይን አጀንዳ ሌላ ግርግር መፍጠሪያ አድርጎ የመጠቀም አባዜ ስላለ ይህንን ማስቀረት መቻል አለብን። ስለዚህ አቅም የኔ አቅም የወጣቱን ድምፅ አውቃለሁ፣ የወጣቱን ድጋፍ አውቃለሁ። ሁሉ ነገር በሰላምና በሰላም ማለቅ አለበት። ተመሳሳይ ነው ፍላጎታችን፣ ተመሳሳይ ነው aspiration ኣችን። መጥተህ ሌላውን displace አድርገህ የሚደረግ አካሄድ ሊሆን አይችልም። የዚህ አካባቢ ህዝብ ተደጋጋሚ historically ይቀርብ የነበረ ጥያቄ ይህንን ለመመለስ በሚደረግ ጥረት ግን ዝም ብለህ gloss over አድርገህ ይህን ድምፅ ማሰማት የለባቸውም፣ ተወደደም ተጠላም ይሄን ነው ማድረግ ያለባቸው ወደሚል ነገር መገባት የለበትም። ሁሉንም እንደ ጠላት፣ ሁሉንም እንደ ገዳይ የሚያቀርብ የሚመስል ቋንቋ አጠቃቀም ላይ ጥንቃቄ ብናደርግ፣ ዞሮ ዞሮ ነጋችንን የሚያጨልም ማንኛውም ነገር avoid ማድረግ መቻል አለብን። የበደሉን ደረጃ ለመረዳት የሚያስችል ተጨማሪ አቅም ስለሆነ ደግሞ የተማርኩበት እንጂ እኔን በግሌ እየወቀሳችሁ ያለ የምወቀስበት ብዙ ነገር አለ። ምንም ጥያቄ የለውም። ቢያንስ ቢያንስ በዚህ ጉዳይ ላይ ግን ከሌሎች ጓዶች የተሻለ አቋም ነበረኝ፣ አሁንም አለኝ። ይህንን እድልም ስለሰጣችሁኝ፣ በተለይ አስመላሽ ኮሚቴ ጠንከር ስለምትሉ፣ አስመላሽ ኮሚቴ ውስጥ የሌሉ ሰዎችንም ስናገኝ ምን እንደምንሰማ አይተን፣ ዋናው ነገር ግን ሰላማችንን ለማስጠበቅ ያላችሁን commitment የእኔም የሚያስደስተኝ እሱ ነው። የእኔም ያረጋም ፍላጎት ነው። ይህንን ካስጠበቅን ማንም ግርግር የሚፈጥር ኃይል የሆነ አጀንዳ ተጠቅሞ ወደ ሌላ ዙር ጦርነት የሚያስገባበትን እድል ማስቆም እንችላለን የሚል እምነት አለኝ።
ሆኖም አቶ ጌታቸው በሚዲያ ተቀርጾ ያልተላለፈውን ንግግራቸውን ተዳፍኖ ይቀራል በሚል ሊክዱ ሞክረው ነበር። ነገር ግን ማንነቱ ባልተረጋገጠ አካል ቪዲዮ ወጥቷል። ጌታቸው ለወልቃይት ሰዎችና በመድረኩ ለተገኙ ሰዎች ደስታ ሲሉ የወልቃይትን የማንነትና የወሰን ጥያቄ አምነው ጉዳዩ ወደ ሚዲያ ሲወጣ ደግሞ የትግራይ አክቲቪስቶችና ሚዲያዎች ጉዳዩን ሲያራግቡት ሊክዱ ሞክረዋል። በሌላ በኩል ደግሞ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ ተፈናቃዮች ወደ 5 ዓመት ለሚጠጋ ጊዜ በድንኳን ውስጥ የተቀመጡበት ዋነኛ ምክንያት ምንድን ነው የሚል ጥያቄ ቀርቦላቸዋል። ሲመልሱም አንደኛው ምክንያት በፊት የነበረው ጊዜያዊ አስተዳደር የትግራይን ህዝብ መሰረታዊ ፍላጎት ለመመለስ አለመቻሉ ነው። አስተዳደሩ የተሰየመው ከኢትዮጵያ መንግስት ጋር በመሆን የትግራይን ህዝብ ጥቅም እንዲያስከብር ኃላፊነት ተሰጥቶት የነበረ ቢሆንም ያንን ማሳካት ባለመቻሉ ነው ብለዋል። ሲቀጥሉም ሁለተኛው ምክንያት ደግሞ የኢትዮጵያ መንግስት ሊታመን የማይችል ባህሪ ነው ሲሉ ገልጸዋል። የብልጽግና ሊታመን የማይችል ባህሪ እንዳለ ሆኖ ህወሓት በራሱ በወልቃይትና ራያ ጉዳይ የያዘው አቋም የሚታመን አለመሆኑ ይታወቃል። ይህም በተፈናቃይ ስም ብቻ ሳይሆን በይፋም እነዚህን አካባቢዎች ከአማራ የመንጠቅ እቅድ እንዳለው ይገልጻል።